አቤት ትዳር፣ አቤት ትዳር፣ አቤት ትዳር! ቁርስም አይቀርብ በሰዓቱ። የአይኔ ወርቅ፣
አልሰማሁም።
የአፍንጫ ወርቅ፣
አልሰማሁም።
የምላስ ወርቅ፣
አልሰማሁም።
ኧረ ጉዴ ፈላ። አንቺ ምን ሆነሽ ነው? ነይ እንጂ። ይኸውላችሁ ተመልካቾቻችን፣ ይኸው ከተጋባን እስካሁን ድረስ የመጀመሪያ ቀን ብቻ ቆንጆ ገንፎ አበላችኝ። ይኸው ከዛ በኋላ ቃሪያ በስጎ፣ ቃሪያ በድንች፣ ቃሪያ እያበላች ይኸው አቃጥላ ልደፋኝ ነው፣ አቃጥላ ልደፋኝ ነው።
የትዳር ትርጉሙና ምንድን ነው?
ምንድን ነው ትርጉሙ?
ማቃጠል።
እና ደግሞ እንደምታደርግ ልንገራችሁ። ቁርስ ላለመስራት ቁርስን ገፋ አድርጋ ለምሳ ቀረብ አድርጋ መሀል ላይ ታበላኛለች። ከዛ በቃ ምሳም ይዘለላል። ከዛ ደግሞ መክሰስ ላይ ታበላኛለች። እራትም የለም። በቀን ሁለቴ ነው የምታበላኝ። እና ምከሩልኝ፣ ዝከሩልኝ።
ኑሮ ተወዷል።
ኑሮ ተወዷል። እኔ ለአንቺ አንሼ፣ እኔ ለሆዴ አንሼ። ሰላም፣ እንዴት ናችሁ? ውድ ተመልካቾቻችን፣ ቤተሰቦቻችን፣ ዘመዶቻችን፣ ተመልካቾቻችን፣ የምንወዳችሁ የምናከብራችሁ፣ የምንከረብታችሁ ሲሆን የምናከብራችሁ ቤተሰቦቻችን፣ እኛ በጣም ደህና ነን። ትዳር ተስማምቶናል አልተስማማናም የሚለውን እስቲ እያያችሁ፣ እኔ እንኳን ወፈር ያልኩ ቀላ ያልኩ እመስላለሁ አይደለ? እንዴት ነው ትዳር?
እኔ ፈካ ያልኩኝ ይመስለኛል።
ትዳር እንዴት ነው? ተመችቶሻል?
እኔ በጣም በጣም ወድጄዋለሁ።
ቆንጆ ነው። እንዴት ነበር የጠበቅሽው ስልሽ፣ ብዙ ሰዎች ትዳር ሲባሉ ይፈራሉ እና እስቲ አንቺ እንዴት ነው፣ እንደፈራሽው ነው ወይስ እንደጠበቅሽው ነው?
ውይ ከጠበቅኩትም በላይ ነው። በጣም ነው ደስ የሚለው።
ደግነቱ እኔን የመሰለ ባል ሰጥቶሽ እንዴት አድርገሽ ከጠበቅሽው በላይ አይሆንም?
ይሄን ጉራ ነው እንግዲህ ችዬ የምኖረው።
አዎ፣ እንግዲህ ለትዳር ትልቁ መሰረቱ መከባበር፣ መሰማማት፣ መደማመጥ እና ደግሞ የቤትን ጉድ ውጭ አለማውጣት ብዙ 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 ተብለናል። የንስሐ አባታችን ብዙ መክሮናል፣ ብዙ ነግረውናል። እና እግዚአብሔር ይመስገን እስካሁን ባለው ነገር ሴጣን መሀላችን ሳይገባ በፍቅር እየኖርን ነው። ቀጣይም ደግሞ ጊዜያችን የተባረከ ምርጥ ይሆናል ብለን ተስፋ እናደርጋለን። እግዚአብሔር አምላክ በትዳራችን እንዲገባ እስቲ ሁላችሁ መረቅ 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 አድርጎን።
እንመረቅ እንጂ በደንብ አልተመረቅንም እኮ።
እንደው አልመረቃችሁንም፣ ማርያምን እንደው አልመረቃችሁንም። በደንብ መርቁን በደንብ። ዛሬ እንግዲህ ወደ እናንተ የመጣ ነው አዲስ ነገር ይዘንላችሁ ነው። ለውዷ ባለቤቴ ለቃልዬ የዳቦ ነው እንጀራ ነው?
የዳቦ።
የዳቦ፣ አዎ፣ የዳቦ ስም ወጥቶላታል። የዳቦ ስሟ ማን ነው የሚለውን እና እንደውም ደግሞ እናንተ ደግሞ ያገባችሁ የዳቦ ስም ይወጣላችሁ ካላችሁ ከታች የዳቦ ስማችሁን ቁጭ ቁጭ አድርጎልን። እኔ ልጠራሽ ያሰብኩት የራሴ የዳቦ ስም ነበረኝ።
ማን ብልክ?
እስካሁን የጠራሁሽ ነው። የአይኔ ወርቅ፣ የአፍንጫዬ ወርቅ፣ የጥርሴ ወርቅ፣ የግንባሬ ወርቅ፣
ሁሉ ወርቅ አትለኝ።
አይ እሱ እንኳን ይበዛብሻል ማለት ይሄ ያንስሻል ማለት ነው። ግን ከዛ በላይ የአዲስ ወርቅ ብለሽ ደስ ይለኝ ነበረ።
እኔም ውይ ደስ ይለኝ ነበረ።
አዎ፣ ግን ያው ቤተሰብ አልተስማማበትም።
የሚያወጣው ያንተ ቤተሰብ ነው፣ አንተ አይደለህም። አንተ ቃል ኪዳን ገላይ ብለህ ጥራኝ።
አዎ፣ ግን ደስ ይላል አይደል ስርዓቱ? ልክ እንደዚህ እናቶች ይደረደሩና ወይ በር ላይ ደግሞ ይቆሙና ምናምን ነገር፣ ከዛ ተራ በተራ ነው ስም ይጠራሉ። ካልተስማሙበት አልሰማንም ይባላል አይደለ?
እንክዳለን።
ልክ እንደዛ ማለት ነው። እስቲ አሁን እንበለው እንሞክረው። የአይኔ ወርቅ፣
አልሰማሁም።
የአፍንጫዬ ወርቅ፣ የእግሬ ወርቅ።
አልሰማሁም። አይሰማኝም።
አዎ፣ ለቃልዬ በጣም ልዩ የሆነ ስም ነው የወጣላት። በእውነት እኔ ራሱ አልጠበቅኩም እና እናቴ ናት ያወጣችላት። ወደሸዋል ስሙን?
በጣም ነው የወደድኩት።
አዎ፣ እና እንግዲህ እናት አባቴ እሷን ከዚህ በኋላ በዛ ስም ነው የሚጠሯት ማለት ነው። እናንተ መጥራት አትችሉም፣ ለእናንተ አልተፈቀደም።
ምን ችግር አለ?
ይጥሩሽ?
ይጥሩኝ።
እሺ። እና ደግሞ ዝማሪያችን በቅርቡ እግዚአብሔር ከፈቀደ የአብይ ጾም ከመግባቱ በፊት በቪዲዮ እየሰራ ነው እንገኛለን። ይዘንላችሁ እንመጣ ይሆናል። ከዛ ውስጥ ደግሞ ያልታዩ የሰርጋችን ጥሩ ጥሩ እንትኖች አሉ፣ ፕሮግራሞች አሉ። እነሱንም ደግሞ መሀል መሀል ላይ የምንለቅላችሁ ይሆናል። በጣም ነው የምንወዳችሁ። በእውነት እየሰጣችሁ ላላችሁት አስተያየት በጣም እናመሰግናለን። እኛን ምን ያህል እንደምትወዱ፣ ምን ያህል እንደምታከብሩን፣ ለእኛ ምን ያህል ፍቅር እንዳላችሁ ያየንበት ነው። እና አይተን እንመለስ ወይስ?
አዎ፣ ቪዲዮን እኔ ስም ሲወጣልኝ የነበረውን።
አዎ፣ ትንሽ ከህፃናት በጣም የልጅ ልጆች ስለነበሩ እኛ ደግሞ ለህፃናት ቦታ የለንም አላልንም። ሁሉንም ነው የጠራነው። ያው ድምጻቸው እዛም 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 እያሉ ትንሽ የድምፅ መረባበሽ ሊኖር ይችላል። ግን በትዕግስት ሆናችሁ እንግዲህ የቃልዬን የዳቦ ስም እንግዲህ እንድትሰሙ።